ክርስቶስ የዘላለም አባት ስለተባለ አብ ነው አለኝ። እና ይህንን ጥቅስ እንዴት ነው አብ ነው ማለት ነው? የዘላለም አባት ሲል አብነትን ነው ወይ የሚያመለክተው በሚለው በዛች ላይ እንትን ብትሉልኝ።
Okay፣ እኔ ልመልስ ይኸኛውን። ድምጽ ይሰማል? ይሰማል? አ? Okay።
ይሰማል ወንድምነት።
እሺ። የሚሰማ ከሆነ ልቀጥልና የዘላለም አባት የሚለውን ነገር ከመናገሩ በፊት እንግዲህ ከላይ ምን የሚል ነገር ተናግሯል? ሕፃን ተወልዶልናል የሚል ተናግሯል እና የሚወለደው እሱ የዘላለም አባት ነው እና ስለዚህ ከዘላለም አባት ነው ብለን እንፍታው ወይ ነው ጥያቄው። አንደኛ አማርኛውን በጣም ግልጽ ያደርገዋል። ከዘላለም አባት ነው አይልም። እንግዲህ አባትነት is nature፣ የሆነ ጊዜ ላይ የሚጀምር ነገር አይደለም። ስለዚህ ከዘላለም የነበረ ከሆነ ይሄ የሚወለደው ልጅ ከዘላለም የነበረ አብ ነው ብለን የሚፈታ ከሆነ መሆን የነበረበት የዘላለም አባት ሳይሆን ከዘላለም አብ ነው ወይም ከዘላለም አባት ነው ተብሎ ነው መፈታት ያለበት። Right? ከዘላለም አባት ግን ከዘላለም አባት አይለውም፣ የዘላለም አባት ነው ነው። Owner of eternity ወይም ዘላለምን own የሚያደርግ፣ የራሱ የሚያደርግ፣ ዘላለም የኔ ነው ብሎ ሊጠራ የሚችል፣ ከዘላለም የቀደመ፣ የዘላለም ባለቤት የሚሉ ነገሮችን የሚይዝ ሀሳብ ነው። እንደዛ መሆኑን በምን እናውቃለን ነው ጥያቄው። አንደኛ messianic የሆነ passage ነው። Passage ኡ ኢየሱስ ክርስቶስ በስጋ ከተገለጠ በኋላ ለህዝቦቹ ምን አይነት character ይገልጣል፣ or በምን አይነት way ነው በህዝቦቹ መካከል character ኡን የሚገልጠው የሚለውን ነገር ሲናገር አባታዊ የሆነ character አለው። አባታዊ character አለው። መኖሩን በምን አወቀን? ራሱ ሕፃን ተወልዶልናል የተባለው፣ ወንድ ልጅም ተሰጥቶናል የተባለው የተሰጠው ወንድ ሆኖ ሲመጣ፣ ተወልዶ ሲመጣ ምን አለ? ምን አለ? ለምሳሌ ስለ እስራኤል ሲናገር ወደ ኢየሩሳሌም ሊገባ አካባቢ ምን ብሎ ሲናገር ተመልክተናል? ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ፣ right? እኔም ደግሞ ልሰበስባችሁ ብዙ ጊዜ ተጋው፣ ነገር ግን አልፈለጋችሁም። ስለዚህ ምን አይነት character ሲይዝ እናያለን? ሰብሳቢ የሆነ protect የሚያደርግ አይነት character ሲይዝ እንመለከታለን። ወላጆች እንደሌላቸው ልጆች አልተዋችሁም ሲል ልጆቼ ሆይ አልተዋችሁም ብሎ ሊያወራ ምን አይነት character ነው? Comment ላይ ጻፉልኝ። ልጆቼ ሆይ አልተዋችሁም፣ ወላጅ እንደሌላችሁ አልተዋችሁም ካለ ይሄ እያወራ ያለው አካል ምን አይነት character ነው ይዞ እያወራ ያለው? ወላጆች እንደሌላቸው ልጆች አልተዋችሁም ካለ እያወራ ያለው አካል የማንን ቦታ ይዞ ነው እያወራ ያለው? የአባት፣ right? አባትነትን ቦታ እያዘ ነው ያለው። የአባትነትን የወላጅነትን ቦታ እያዘ ነው ያለው። ስለዚህ ኢየሱስ ክርስቶስ በስጋ በመገለጡ ዮሐንስ ወንጌል ምንድነው ኢሳያስ ምዕራፍ 6 ላይ ያለውን ቃል ቃል በቃል ሲተገብር እያየነው ነው ያለ ነው። Right? አባታዊ የሆነ character አለው። Protect የማድረግ character አለው። Safeguard የማድረግ አይነት character አለው። የመሰብሰብ character አለው። You see? Character አለው። ያን እንትን ነቢዩ ኢሳያስ ቀድሞ ተናገረ ማለት ነው። ቀድሞ ተናገረ። ስለዚህ ምን ማለት ነው የዘላለም አባት ሲባል? ለምሳሌ ቆይ አዲስ ኪዳናችን ላይ ማን ነበር የንዳድ ልጅ ተብሎ የተጠቀሰው? ስሙን ንገሩኝ። ከ12ቱ ደቀ መዛሙርት ውስጥ የንዳድ ልጅ፣ son of thunderstorm ነው እንደዛ አይነት ነገር የንዳድ ልጅ ተብሎ የተገለጠ አለ። እና የንዳድ ልጅ ተብሎ ስለተገለጠ አባቱ ስሙ ንዳድ ነው ማለት ነው። እም? የንዳድ ልጅ ከተባለ አባቱ ስሙ ንዳድ ይባላል ነው። ንዳድ ጆን ነው፣ right? ጆን የሚል መጣ። እኔ እርግጠኛ አይደለሁም። እሺ ሶስት አይቻለሁ ዮሐንስ የሚል፣ James and John፣ yeah፣ የንዳድ ልጆች ይላል። ስለዚህ መታወቂያቸውን ሄዳችሁ ስታዩ ዮሐንስ ንዳድ እና ያዕቆብ ንዳድ የሚል ነው የሚገኘው አይደለም። Character ኣቸውን ነው እየገለጠ ያለው። የንዳድ ልጆች ሲባል they are reflective ናቸው። በጣም ለሆነ ነገር ላይ reaction ሲሰጡ ፈጣኖች ናቸው ነው። ፈጣን መሆናቸው ደግሞ አየን እኮ አይደለ? ከሌላ clan የሆነ ሰው መጥቶ እንደው በስም ዝም ብሎ ጅኒ እያባረሩ ነው ያሉት እ? ጅኒ እያባረሩ ከሰማይ እሳት መጥቶ ይብላቸው ብሎ መጥቶ ዮሐንስ ሲጠይቀው እናያለን አይደለ? የንዳድ or የነጎድጓድ thunderstorm፣ yeah።
እና እንደዛ ናቸው ነው። ዮሐንስ ደግሞ ያንን ነገር ሲገልጥ አይተናል። እሳት መጥቶ ከሰማይ ይብላቸው ነው። ስለዚህ ሄደን ዮሐንስን መታወቂያ ስንጠይቀው ዮሐንስ ነጎድጓድ የሚል ነገር አለ ማለት ነው። ወይም ዮሐንስ መብረቅ የሚል ነገር አለ ማለት ነው። ነው እንደዛ ነው አይደለም? አይደለም። Reaction ኣቸውን በሚመለከት ወይም ባህሪያቸውን በሚመለከት የገባ ቃል ነው እንጂ አባታቸው እንደዛ ነው or character ኣቸው እንደዛ ነው የሚል አይነት ነገር አይደለም የተቀመጠው ነው። ስለዚህ ከዘላለም አባት አይልም፣ የዘላለም አባት ይላል። ምክንያቱም ልጁ ዘላለምን የቀደመ ነው። ከጊዜ ከቦታ እና ከቁስ አካል የወጣ ነው። Okay፣ የወጣ ነው። እነዛን ሁሉ ያስገኘ ነው። ማን? ልጁ። Okay፣ ልጁ እንደዛ ነው። ስለዚህ ምን ሊሆን ይችላል ማለት ነው? ዘላለምን የቀደመ ከሆነ የዘላለም አባት ሊሆን ይችላል። Okay፣ ግን ከዘላለም ጀምሮ አብ ነው የሚል ትርጉም ማንም እንደዛ ተርጉሞ አያውቅም ከ Only Jesus ኦች ውጭ ማለት ነው። ከ Only Jesus ውጭ። እኛ ግን ምን ብለን ልንተረጉም እንችላለን? ለፍጥረቱ አባት ነው። አዎ አባት ነው። በመግቦት አባት ነው። አዎ አባት ነው። Care በሚያደርግበት፣ አሁን ለምሳሌ ዶሮ ጫጩቶቿን በሚልበት፣ እረኛ እንደሌላቸው በጎች አልተዋችሁም በሚልበት፣ ወላጆች እንደሌላቸው ልጆች አልተዋችሁም በሚልበት አውድ ላይ ቆመን ምን ልንል እንችላለን? አባት ብለን ልንጠራው እንችላለን፣ መጽሐፍ ቅዱስ ስላስቀመጠ። ግን አብ አንለውም። ለምን? አብማ የሱ የራሱ የባህሪ አባት ስለሆነ። Okay፣ አብማ የሱ የኢየሱስ ክርስቶስ ራሱ የባህሪ አባት ስለሆነ፣ ስለዚህ ሁለት አብ ብለን አንጠራም። Okay፣ ሁለት አብ ብለን አንጠራም። ስለዚህ በዛ መልክ ነው ሐዋርያ ምንድን ነው ኢሳይያስ 6 ላይ ያለው የተቀመጠው። Okay፣ የተቀመጠው። Thank you። ጨምሩ ሌሎች።
እዚህ ጋር የተወሰነ ነገር ብቻ ለማለት ያህል የዘላለም አባት የሚለውን ሀሳብ ስናነሳ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ለምን አባት የምትለዋን ብቻ መምረጥ እንዳስፈለገ አይገባኝም። የሰላም አለቃ፣ የዘላለም አባት፣ ድንቅ መካር፣ ኃያል አምላክ የሚሉ ሀሳቦችም አብረውት አሉ። ስለዚህ ጥቅሱ የሚነበበው ከነዛም እንትኖች አንጻር ነው። Actually የዘላለም አባት God of all ages በሚል ሲተረጉሙት እንመለከታለን። የ patristic እንትን ላይም commentary ዎችም ላይ ተመሳሳይ ነገር እናያለን። በዛ መንገድ ተረድተውት ማለት ነው። So ኢየሱስን አባት እያለ ያለበት sense አሁን አብ ተብሎ በሚታሰብበት sense አይደለም። በዛ sense አይደለም እንደዛ የተቀመጠው። ታዲያ እንዴት ነው የተቀመጠው? ይሄ በተለይ አብያድ ነው የዕብራይስጥ እንትኑና አብያድ የሚለውን ቃል መጀመሪያ አብ ብሎ ከመተርጎም በፊት መጀመሪያ ይሄ ስም በሌሎች አገባቦች ውስጥ እንዴት ብሎ እንደገባ ደግሞ ማየት ያስፈልጋል። ለምሳሌ የጥንካሬ አባት ስንል ያንን እንትን አቢጋኤል ሴት ነች፣ ሲጀመር ሴት ነች አቢጋኤል። እና አቢጋኤል ስንል የጥንካሬ አባት እያለ ነው። ግን ሴቷን ነው አቢጋኤልን የጥንካሬ አባት የምንለው ማለት ነው። ለምንድን ነው ስንል simply አቢጋኤል ማለት ወይ የጥንካሬ አባት ማለት ጠንካራ ማለት ነው። ስለዚህ በዛ መንገድ በጣም በጣም ብዙ ስሞችን ሲያወጡ እንመለከታለን። እንግዲህ በዛ መንገድ ከሆነ ስምን የሚያወጡት አብ ነው ብሎ ከመሮጥ በፊት ምንድን ነው የዛ ጥቅስ እንትን ብሎ ማስቀመጥ ያስፈልጋል። የሚወለደው ሕፃን ዘላለማዊነት ገንዘቡ ነው፣ ዘላለማዊ ነው። ስለዚህ በዛ እንትን ስንመለከተው፣ በዛ context ውስጥ ስንመለከተው የሚወለደው ሕፃን ዘላለማዊ ነው የሚል ነው እንጂ የሚሰጠው። Okay፣ አቢጋኤል ስንል የጥንካሬ አባት እና ሴት ልጅቷ የሆነ ጥንካሬ ለጥንካሬ አባትነትን ስራ የወሰደች ምናምን ማለት እንዳልሆነው ሁሉ፣ ጠንካራ ማለት እንደሆነው ሁሉ፣ ጥንካሬ ገንዘቧ ነው ማለት እንደሆነው ሁሉ፣ የጥንካሬ የዘላለም አባት ስንልም አቢአድ ስንልም ዘላለማዊነት ገንዘቡ የሆነ ዘላለማዊ ማለት ነው። Okay፣ ስለዚህ በዚህ መንገድ መቀመጥ ያለበት ጥቅስ ነው እንጂ የዘላለም አብ ነው ምናምን ማለት አይደለም። Only Jesus ኦች actually በዚህ መንገድ ጥቅሶችን የሚተረጉሙበት ምክንያት እንትኑ እንዳለ ሆኖ ማለት eisegesis እየሰሩ መሆኑ እንዳለ ሆኖ እኛ አብ ወልድ መንፈስ ቅዱስ ስንል ምን ማለት እንደሆነ ስላልተረዱት ነው። እነሱ የሚረዱበት መንገድ ሌላ ስለሆነ ማለት ነው። አብ ወልድ መንፈስ ቅዱስ የሚለውን role የሚረዱበት መንገድ የተለየ ስለሆነ ማለት ነው። Okay፣ ስለዚህ point ኡን ማስቀመጥ ያለብን እንደዛ ነው። ኢየሱስ ክርስቶስን ዘላለማዊ እያለው ነው። ዘላለማዊ እያለው ነው ኢየሱስ ክርስቶስን እንትኑ ትርጉም የሚሆነው ማለት ነውና ከዛ ውጪ የዘላለም አብ ነው አብ ነው የሚለውን እሺ፣ እኛ አብ ስንል ምን ማለታችን ነው? እናንተ አሁን ይሄን አባት ብላችሁ እሺ ተረጎማችሁት። So እኛ አብ ስንል ግን ምን ማለታችን ነው? መጀመሪያ እሱን እንዴት ነው የምትረዱት የሚለውን ነገር ማስቀመጥ እንዲያስቀምጡ መጠየቅ ያስፈልጋል ብዬ አስባለሁ። ለማንኛውም ግን የዘላለም አባት የሚለው ሀሳብ ዘላለም ማለት ነው። ዘላለም ገንዘቡ ነው ማለት ነው። ይኸኛውን ለመጨመር።
ሄኖክ ድምፅህን እስቲ ትንሽ አሰማ። እህ በል እንኳን ልታዘጋብን ነው።
አይ ችግር የለውም። እንደዛ የሚያደርግ ነገር እኮ የለም። አሁን ቲክቶክ እንደዛ አያደርግም። እና ሀሳባችሁን ቀጥሉ።
እኔ ብቻ ጠይቅ።
ወንድም አለም ጥያቄውን መለሰልሽ? መልሰውልሻ ሁለቱም ወንድሞች?
እኔ መጀመሪያ ማለት እንዴት እንደሚረዱ ነው ግራ ስለሚገባኝ ነው እንጂ እኔ ደግሞ እንትን ብዬ አይደለም።
አንቺ ገብቶሻል? አንቺ የገባሽን ጥያቄ ነው እንዴ ጠየቅሽው? አይ እንደሱማ አታልፊያቸዋ፣ አታልፊያቸው እንደሱ። እኔ እኮ አንቺ ሳይገባሽ ልትረጂ መስሎኝ የጠየቅሽው።
No፣ እኔ የተረዳሁት እንደዚህ ኧረ እኔ ትንሽዬ ነው የተረዳሁት። እንደዚህ አብራርተህ በደንብ አልተረዳሁም። እኔ ትንሽ እውቀት ነው ያለኝ።
ነው እንዴ? አይ ብዙውን ጊዜ እኛ የምናውቀውን ነገር አንጠይቅም። የምናውቀውን ነገር መጠየቅ እንትን ይላል፣ እነሱን ማድከም ይሆናል።
አይልሻ
ሌሎች ወይ
እኔ የምናውቀውንም ነገር እንጠይቃለን። ሌላው ሰው በደንብ እንዲረዳው
ሬነር መጥቷል። ሬነር
የሚንፈልግ ከሆነ ማለት ነው አይደል? ሬነር ና ግባ።
መጥቷል መጥቷል።
ራነር ብዬ ስምህን ሳላጸና በፊት ግባ እና እንትን ነው የምንለው፣ ይሄ ጥያቄ እንጠይቃለን። ስንጠይቅ ግን አንዳንዴ ስላልገባን ብቻ ሳይሆን ሌሎች explain እንዲደረግላቸው የምናስባቸው ነገሮች መልሱን እያወቅንም ቢሆን እንጠይቃለን። ምክንያቱም ከኛ አልፎ ሌሎች እንዲያውቁ ስለሚፈለግ ማለት ነው። እና so ጠያቂዋ እህታችን በመጠየቋ ልናበረታታት ይገባል። ምክንያቱም የተመለሰላቸው ሰዎች እኛው ቤትም ሆነው ግራ የገባቸው ሰዎች ሊኖሩ ስለሚችሉ ማለት ነው። So positive side ኡን ማየት እንችላለን። ራነር ግባ፣ አንድ ቁጥር ጽፏል፣ አስገቡት።
ገብቷል አማኒ።
እሺ ይቅርታ ስላቋረጥኳችሁ።
አቋረጥከን አይገልጸውም። ማለት ምን ተፈጥሮ ነው?
ዋይፋይ ጠፋ።
ምን ተፈጥሮ ነው?
መብራት ስለሄደች ዋይፋይ ጠፋች።
Okay እሺ፣ ከቆምንበት እንቀጥላለን። ምንድን ነው የሚያስተጋባው? አንተ እንትን ላይ በጣም ነው የሚያስተጋባብኝ እና የቱ ጋር ነበር ያቆምነው?
Mute ያደርጋሉ አንተ ስታወራ።
ችግር የለውም። No አታርግ፣ back and forth እናወራለን። እስከዚህ ያለውን ጨርሰናል። እስከዚህ ያለውን I think ከ6 በኋላ ነው የምንቀጥለው። ደግሞም ከሚለው ቀጥለው።
እሺ ደግሞ በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉ ይስገዱለት ይላል።
እሺ ጥያቄ፣ በኩሩን ወደ ዓለም ያስገባው ማን ነው? በኩሩን ወደ ዓለም ያስገባው ማን ነው?
እግዚአብሔር።
ወደ ዓለም የገባው ማን ነው?
ክርስቶስ።
የእግዚአብሔር መላእክት ይስገዱለት የተባለው ማን ነው? የተባለው ማን ነው?
ክርስቶስ።
እሺ የሚሰግዱለት እነማን ናቸው?
መላእክት።
Okay ስለዚህ በኩሩ ወይም ልጁ የሚሰገድለት ነው ማለት ነው። Right?
አዎ፣ በትእዛዝ እንዲሰገድለት ታዞለታል።
አያሳስብም። እሱ ሰባትን ቀጥል።
ስለ መላእክትም ሲናገር መላእክቱን ነፋሳት አገልጋዮቹንም የእሳት ነበልባል ያደርጋል ይላል።
መላእክቱ ግን ምንድን ናቸው ነው በባህሪያቸው?
ነፋሳት
ወይም
አገልጋዮቹን ደግሞ የእሳት ነበልባል ያደርጋቸዋል ነው።
አገልጋዮች ናቸው። ያኛው ምንድን ነው? ቁጥር 6 ላይ
በኩሩ
በኩር ነው ነው አይደል? በኩር ነው ነው። ስለዚህ ከመልአክ በኩር የለም ነው።
ያ።
ልጁ ግን በኩር ነው። መላእክቶቹ ደግሞ የንፋስ ምንድን ነው ነፋሳት ወይም የእሳት አገልጋዮች ናቸው የሚል ነው። ተስማምተናል።
እሺ።
ከዚህ ጋር ቀጥል። ቅንፍ ውስጥ ያለው ስለ ልጁ ግን ከሚለው።
እሺ ስለ ልጁ ግን እንዲህ ይላል። ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል፣ ጽድቅም የመንግስትህ በትር ይሆናል። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክህ ከባልንጀሮችህ በላይ አስቀመጠህ፣ የደስታንም ዘይት ቀባህ።
በቃ አንድ ቁጥር ነው የዞሮ ዞሮ። እሺ፣ ስለ ልጁ ግን እንዲህ ይላል የተባለው ወይም እንዲህ እያለ ነው የተባለው ማለት ነው?
ያው ቀቢው አምላኩ ማለት ነው።
አይ፣ ከላይ ጀምሮ ያለውን ውሰዳ። በኩር የሚል ስላለ አባቱ ማለት ነው።
አባቶች ያው ነው፣ ቀቢው ነው። አሁን እዛው ጋር ቀቢ ብሎ ስለገለጸው
አይ፣ የቅርብ context ኡን እያዝን ስለምንወርድ ማለት ነው። ስለዚህ እንውረድና እዚህ ጋር፣ ይቅርታ፣ እሺ፣ እዚህ ጋር ስለ ልጁ ግን እንዲህ ይላል የተባለው አባቱ ነው አይደል?
ያው።
እሺ፣ አባቱ ልጁን ምን ይላል?
አምላክ ሆይ፣ ቆይ ሴቱ ጋር አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል።
ይኖራል ይላል አይደለ?
ያው።
አባት ልጁን ማን ብሎ ይጠራዋል?
አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል።
Even ልጁን ምን አለህ ይለዋል?
ምን አለ ማለት?
አንደኛ አምላክ ነው ብሎታል።
ቀጥሎ ያለው ነው።
ግን ያ አምላኩ ደግሞ ምን አለው?
አዎ።
ምን አለው?
መንግስት አለው።
ዙፋን አለው፣ መንግስት አለው፣ ዙፋን አለው።
አዎ።
እሺ እንቀጥል። ቁጥር 10 11 አካባቢ almost ደርሰናል። የአንተ ጥያቄ ወዳለበት ማለት
ቆይ ቆይ፣ ያልተፈታ አለ እዛው ጋር እዚህ ጋር እሺ ጽድቅም የመንግስት በትር ይሆናል አለ።
የዘለልኩት ካለ አንተ እየፈታ ሂድ፣ የሚያሳስብ ነገር የለም።
በጽድቅ ነው መንግስትን የምትገዛው አለ። እሺ ከዛ በኋላ ጽድቅን ወደድክ አመፃን ጠላ።
እውነት ነው።
ስለዚህ እግዚአብሔር አምላክህ፣ እዚህ ጋር አምላክህ ነው የሚለው እንግዲህ እግዚአብሔር፣ ስለዚህ እግዚአብሔር አምላክህ ከባልንጀሮች በላይ አስቀመጠ አለ።
እውነት ነው።
ባልንጀሮቹ እነማን ናቸው?
እውነት ነው። ደቀ መዛሙርቱ እና አማኞቹ።
ባልንጀሮቹ
ያ።
እንዴት ነው እንደዛ ልትል የቻልኩ?
ምክንያቱም ተገልጦ በስጋ ያየ ነው ያንን ስለሆነ ማለት ነው። በደስታ ዘይት ባልንጀራ ማነው ሲባል መልካም የምታደርግለት፣ ለምሳሌ ሳምራዊው ምሳሌ ላይ ምንድን ነው ያየ ነው? ከነዚህ ውስጥ ባልንጀራው ማን ነው ተብሎ ነው አይደል የጠየቀው?
እሺ።
ከዛ ሳምራዊው እንደሆነ ነው። ሳምራውያን ጋር ስለማይተባበሩ ሳምራውያን ወዳጆቻቸው እንደሆኑ ሊያስተምር ፈልጎ፣ ስለዚህ ወዳጅ የሆነልህን አካል ባልንጀራ ብለህ ትጠራለህ።
እሺ። ቀባ የሚለውስ?
ወዳጆቹ ተብሎ ደግሞ የተገለጡ ቀቢውማ አብ ነው።
እሺ አይ አይ፣ የደስታ ዘይት ቀባ የሚለውስ?
የሚያሳስብ ነገር የለም። ቀባ እኮ ደስተኛውን ክበት በምንድነው? ፈቃዱን ላደርግ መጣው፣ የአባቴን ፈቃድ ላደርግ መጣው፣ ሁል ጊዜ እሱን ፈቃድ አደርጋለሁ፣ ሁል ጊዜ እሱን አስደስተዋለሁ እያለ ዮሐንስ ወንጌል ላይ የተናገረው ማለት ነው።
እሺ እንትን ሐዋርያ ስራ ምዕራፍ 10 ቁጥር 37 ላይ ያለውን ሊገልጹ አይችልም? እግዚአብሔር አምላክ የናዝሬትን ኢየሱስ በመንፈስ ቅዱስ ቀባ የሚለው።
ምን የሚለው? ምንም እኮ ከዚህ ጋር አይጋጭም። እሱን ብታስገባ ራሱ still ነው ከኔ የተለየ ነገር አታስቀምጥም።
ስለዚህ በመንፈስ ቅዱስ የተቀባ ነው ማለት ነው። Okay እሺ ቀጥል።
ምን ጥያቄ አለው Brother? ምን እንትን ነው by the way የኔን ሀሳብ የሚያፈርስ ነገር ከሌለ ሌላ ፍትፈታ ውስጥ አትግባ።
አይ ያፈርሳል። እንዴት እንደሚያፈርስማ እያየ ነው።
Okay፣ መንፈስ ቅዱስ ቀባውና የአብን ፈቃድ መፈጸም ነው ሀሳቡ የሚለው በምን ታምር ነው የኔን ሀሳብ ሊያፈርስ የሚችለው?
መጀመሪያ አምላክ አይቀባማ። በፍጹም አምላክ ልቀባ አችልም።
እኔ አምላክ ይቀባል አይቀባም የሚል ነገር ውስጥ ገብቻለሁ።
አይ አልገባም፣ ግን ያፈርስብሃል ነው በኋላ ለምታነሳው ለማነሳበት ጥያቄ ሊያስኬድ ይችላል።
አሃ አዝነህልኝ ገና ለሚመጣው እሱ ነው እየተከራከርክ ያለው brother። እንደሱ አታርግ brother፣ አታርግ እንደሱ።
እሺ ቀጥል፣ እንቀጥል፣ እንቀጥል፣ ችግር የለውም።
100 ዓመት ከእናንተ ጋር ኖረናል። Debunk ስናደርጋችሁ ነው የኖርነው እና ቀድማችሁ የእኛን እንትን አታርጉ። እሺ እንቀጥል። እዚህ ጋር ያለውን ነገር
100 ዓመት እሺ፣ እሺ ቀጥል።
Yeah, sorry፣ 100 ዓመት አልሞላችሁም፣ ይቅርታሽ። እዚህ ጋር አምላክ ሆይ ዙፋን
By the way ቆይ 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 ቆይ፣ ከየት ነው ያመጣው? ቆይ ከየት ነው ያመጣው?
ተው እሱን ተው እሱን።
100 ዓመት እንዳልሞላ
አልሞላችሁም። አንተም ታውቃለህ እሱን። ቆይ በኋላ እናወራለን እሱን፣ በኋላ እናወራለን እሱን ተው።
እንትን አይ እኛ እንደውም ከእናንተ በፊት እንዳለን እኔ ማስረጃ እሰጣለሁ።
ይሄንን ተው እሱን፣ ተው እሱን። ከቄስ ተክለማርያም በፊት አልነበራችሁም። እሱን ተውና አምላክ ሆይ የሚለው ልጁን ነው አይደለ?
ቄስ ተክለማርያም ደግሞ እሺ ቀጥል። ምን?
አምላክ ሆይ የሚለው ልጁን ነው።
አምላኩ ያው ልጁ ነው።
ልጁን ነው። ስለዚህ አምላክ ሲል አምላክነቱ ቀርቷል ማለት ነው።
አምላክ ሲል አምላክ ይለያያል። ለምሳሌ አንዱ የአንዱ ገዢ ነው።
Okay፣ አምላክ ሆይ ሲል ምን ማለት ነው?
አንዱ የአንዱ ገዢ ነው። አንዱ ግን አንዱ still አምላክ ሆኖ፣ አንዱ still አምላክ ሆኖ አንዱ ግን አምላኩ ነው ለሱ።
ቆይ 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 ቆይ፣ እሱን እናየዋለን። አምላክ ሆይ ሲል ሙሉ አምላክ ነው አይደለም?
ሙሉ የምን ጎደሎ አምላክ የሚል የለም። ምንም ሀሳብ የለበትም እኮ።
እሺ፣ ጎደሎ አምላክ ከሆነ አምላክ ሲል ይጎላል ማለት ነው። ከታች ሲሆን
አይ፣ እኩል እንዳልሆነ የምታየው እዛ ጋ ነው። አምላክ ቀባ ሲል።
ይህንን ፍታልኝ መጀመሪያ። አምላክ ሆይ ሲል ሙሉ ነው አለ። ዙፋን አለ፣ ከዘላለም እስከ ዘላለም ጸንተህ ትኖራለህ ሲል ሙሉ አምላክነትን እዚህ ጋር እየተናገረ ነው አይደለም?
እንዴ፣ ሙሉ ጎዶሎ አምላክ ነው የሚል ሀሳብም የለበትም። አምላክ ሆይ አለ። ምን ያክል ስልጣኑ ምን ያክል እንደሆነ ግን አልተናገረም።
ስለዚህ Full deity ነው እያወራ። Okay፣ አምላክ ተብሎ ግማሽ ስልጣን ያለው አለ አንተ የምታውቀው በአካባቢ ላሳየኝ።
አይ፣ አምላክነት ስልጣን ነው።
እኮ። ስለዚህ አምላክ ተብሎ ፈጣሪነት ነው፣ ዘላለማዊነት ነው፣ ሁሉን ቻይነት ነው አይደል?
አዎ፣ full deity ቢሆንማ full deity ቢሆን እዛ ጋር አምላክ ብሎ አይጠራም አብን ወይም ደግሞ ከላይ
ይህንን ነው እየጠየቅኩ ያለው። ታች ያለውንም አወርዳለሁ። የአንተን confusion ለማጥራት እኮ ነው ሀሳቡ። አምላክ ሆይ ዙፋን ሲል ዙፋን ላይ የተቀመጠ ሙሉ ስልጣን የሌለው or half አምላክነት ያለው የምታውቀው አለ? አምላክ ሆይ ተብሎ ዙፋን ይጠራለት።
እኮ ዙፋን ላይማ የተቀመጠው እኮ ስለተቀባ ነው።
ምን አልከኝ?
ዙፋን ላይ የተቀመጠው ስለተቀባ ነው።
የቱ ጋ ነው እስካሁን ባነበብነው ስለተቀባ እዚህ ዙፋን ላይ ተቀመጠ የሚለው? ምክንያቱም contextual የሆነ ፍቺ እየሄድን ስለሆነ።
ምክንያቱም ከባልንጀሮች በላይ
እሱ ታች ነው ያለው። አፈታት ማታ ከሆነ ገብተህ አንብብ። ይሄ እዚህ ጋር ነው ያለው።
Okay፣ እንደዛ ከሆነ ያው እንደዛ ከሆነ no.
እዚህ ጋር ነው ያለው። ይሄኛው እዚህ ጋር ነው ያለው brother። እኔ እዚህ ጋር ነው እየጠየቅኩ ያለሁት።
እያየሁ እኮ ነው፣ እያየሁ ነው። እዛ ጋር ነው ያለው። ግን አንድ የተያዘ ነው።
እኮ እያየህ ከሆነ እዚህ ጋር ያለውን ፍቺ ፍታ መጀመሪያ።
የተያዘ ነው። የተያዘ ነው።
የተያዘ ነው፣ የተያዘ ነው። እኔ አንደኛውን ከ mechanic wise አድርጌ ፈተዋለሁ።
በቃ
እኔ እኮ እየጠየቅኩ ያለሁት word በ word ነው አይደለ? እየፈታ ያለው ተራ በተራ ነው እየፈታ ያለው። ተራ በተራ እየፈታ ከሆነ እዚህ ጋር እኔ የጠየቅኩ፣ ይኸውልህ፣ እዚህ ጋር እኔ የጠየቅኩ ስለ ልጁ ግን ሲባል አብ ስለ ልጁ
እኮ word በ word ከሆነ
አማንዬ ድምፅ እያስተጋባ ነው።
እየተናገረ ነው አይደለ?
አማን ወንድምነት ቆይ ድምፅ እያስተጋባ ሄኖክ mute አድርግ።
እያስተጋባ ነው፣ ግን እየተለማመጠ ነው። ምንም ማድረግ አንችልም።
Mute።
አይ
አይ mute ካደረገ መግባባት አንችልም።
ራይነር ሲከፍት ነው፣ ራይነር ሲከፍት ነው የሚያስተጋባው።
የራይነር ነው እያስተጋባ ያለው እንጂ እኛ ሰላም ነው። Mute እያደረገ የሚቀጥል ከሆነ በስርዓቱ መግባባት አንችልም።
እሺ።
Okay፣ እንቀጥል። ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ፣ አምላክ ሆይ ሲል አምላክ ያለበትን ምክንያት ከዚህ ቁጥር ላይ ቀጥሎ ቅንፍ ውስጥ ካስቀመጠው ቁጥር ላይ አምላክነቱን በምን መልክ ነው የገለጠው?
መንግስትና ዙፋን እንዳለው ብቻ ነው የተቀመጠው።
እሺ፣ መንግስት ያለው፣ ዙፋን ያለው፣ በዙፋን ላይ የተቀመጠ then በአብ አምላክ ሆይ ተብሎ express የተደረገ half የሆነ deity አለ የሚል presupposition መጽሐፍ ቅዱስ ውስጥ አለ ወይ? ከአምላክነት ያነሰ?
Okay፣ እንደዛ ከሆነ አማልክት የተባሉትስ deity ናቸው?
ወዮ፣ ዙፋን ላይ ተቀምጠዋል።
No.